አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራን የቻናላችን ተከታታዮች፣ የዕለቱን መረጃ በመመራረጥ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ቻይና ወደ ታይዋን ሚሳኤል እያስወነጨፈች ትገኛለች። ቻይና ደሴቲቷን ታይዋንን በ20 ኪሎ ሜትር ከቅርብ ርቀት ውስጥ በማስገባት ካሁን ካሁን እያስባለቻት ትገኛለች። ከዛ በመቀጠልም ይህንኑ ተያይዞ ቻይናን የተለያዩ አገራት እየደገፉ ይገኛሉ። በትላንትናው ዕለት ከአፍሪካ ኤርትራ ቀዳሚ ሆና ደግፋ መግለጫ ያወጣች ሲሆን፣ በዛሬው ዕለትም ኢትዮጵያ፣ ሱዳን፣ የተባበሩት አረብ ኤምሬት ቻይናን በመደገፍ መግለጫ አውጥተዋል። ከቻይና ጎን እንደሆኑም አሜሪካን ሳይቀር የአሜሪካ ሳይቀር እያወጡም ይገኛሉ። በኢትዮጵያ አዲስ የተሾሙት የሳውዲ አረቢያ አምባሳደር የሹመት ደብዳቤያቸውን ለኢትዮጵያ መንግስት አቀረቡ። ሙሉ ዝርዝሩ በጥንቅራችን ተካቷል። በዛሬው ዕለት የአማራ ልዩ ኃይል የአንደኛ ዙር ኮማንዶ አባላትን አሰልጥኗል። ሙሉ ዝርዝሩ በጥንቅራችን ነው። ሁሉንም የምታገኙት ይሆናል። ወደ ቀጣይ መረጃ ስናመራ በሀገራችን በቀያችን ቪዛ የላቸውም ተብለን ወደ አዲስ አበባ መግባት እንዳንችል ታግደን እንደ ሁለተኛ ዜጋ እየተቆጠርን ነው ሲሉ ከሰሜን ወሎና ደቡብ ወሎ አካባቢ ወደ አዲስ አበባ ለመግባት የሚሞክሩ ሰዎች ሸኖ ላይ እየተመለሱ እንደሆኑ በምሬት እየገለጹ ይገኛሉ። የሁሉም ዝርዝር በመረጃችን አለ። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ለቻናላችን አዲስ የሆናችሁ like ና share sub በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ቀዳሚው መረጃችን ቻይና ደሴቲቷን በውጥረት ጀምራለች። ቻይና የወታደራዊ ልምምድ አንድ አካል ነው ያለችውን የሚሳኤል ጥቃት በታይዋን የባህር ዳርቻ ላይ መፈጸሟንም አስታውቃለች። ቻይና ወደ ታይዋን ሚሳኤል እያስወነጨፈች ትገኛለች። ቻይና ደሴቲቷን ታይዋንን በ20 ኪሎ ሜትር ከቅርብ ርቀት ውስጥ በከበባ አስገብታ እና አሜሪካ አደገኛ ያሉትን ወታደራዊ ዝግጅት እያደረገችም ትገኛለች። ቻይና ሉዓላዊ ግዛቴን ወደምትላት ታይዋን አሜሪካ የቻይና ዛቻ ችላ በማለት አፈ ጉባኤዋን ናንሲ ፔሎሲን ወደ ታይዋን መላኳን ቻይናን ታይዋንን በጉልበት ወደ መጠቅለል እንድታመራ አድርጋታለችም ተብሏል። በአሁኑ ሰዓትም ቻይናና የቀጣናው የባህር ክልል ዝግ እንዲሆንም ተደርጓል። ቻይና ታይዋን ላይ ጦርነት የምትዘምት ከሆነ አሜሪካ በቀጣናው የጦር ጣልቃ ገብነት እንደሚኖርም ባይደን መዘገባቸው የሚታወስ ነው። ቻይና በአሁኑ ሰዓት በታይዋን በ20 ኪሎ ሜትር ከቅርብ ርቀት ላይ በስድስት አቅጣጫ የጦር ልምምድ እያካሄደች ትገኛለች። ይህም አደገኛ አድርጎታል። በትላንትናው ዕለት ቻይናን ደግፈው መግለጫ ያወጡት የኤርትራው መንግስት የቻይናን ሉዓላዊነት መጋፋት ነው፣ የቻይናን የአንድ ፖሊሲ የሚለውን መጋፋት ነው ሲሉ መግለጫ ያወጡ ሲሆን፣ በዛሬው ዕለትም ሱዳንና ኢትዮጵያ የተባበሩት አረብ ኤምሬትም ይህንኑ አያይዘው አውጥተዋል። ኢትዮጵያ ይህ በታይዋን የምትባል አገር አናቅም፣ እኛ የምናቀው አንድ ቻይና ነው፣ የአንድ ቻይና ፖሊሲ ነው ሲሉ በዛሬው ዕለት በውጭ ጉዳይ ሚኒስቴር በኩል ለቀረበላቸው ጥያቄ መልስ ሰጥተዋል። ሱዳንም ቻይናን ደግፋ ቆማለች። ከዚሁ ጋር ተያይዞ አረብ ኤምሬትም ለቻይና ሉዓላዊና የግዛት አንድነትን ድጋፏንም ገልጻለች። ዓለም አቀፍ ሰላምና መረጋጋት ላይ ተጽዕኖ የሚፈጥሩ ግጭት ቀስቃሽ ጉብኝት እንደሚያሰጋት ገልጻለች። የተባበሩት አረብ ኤምሬት ለቻይና ሉዓላዊነት የግዛት አንድነት ድጋፏን ገለጸች። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የቻይናን ማስጠንቀቂያ ወደ ጎን በመተው በታይዋን ጉብኝት ማድረጋቸውን ተከትሎ የተለያዩ ሀገራት ለቻይና ያላቸውን ድጋፍ በመግለጽ ላይ ይገኛሉ። የተባበሩት ጸሐፊ አንቶኒዮ ጉተሬስ ሳይቀሩ ይህንን ድጋፍ በማድረግ ድጋፋቸውን ለቻይና አያይዘው ገልጸዋል። ወደ ቀጣይ መረጃ ስናመራ የምናገኘው በኢትዮጵያ አዲስ የተሾሙት የሳውዲ አረቢያ አምባሳደር የሹመት ደብዳቤያቸውን ቅጂ አቀረቡ። ሐምሌ 28 ቀን 2014 ዓ.ም በኢትዮጵያ አዲስ አበባ የተሾሙት የሳውዲ አረቢያ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ዶክተር ፈሃድ ኦባይድላህ አልሁመዳድን አልታይምስ የሹመት ደብዳቤያቸውን ቅጂ ለኢትዮጵያ የውጭ ጉዳይ ሚኒስቴር የፕሮቶኮል ዳይሬክተር ጄኔራል ለክቡር አቶ ደመቀ አጥናፉ አቅርበዋል። ክቡር አምባሳደር አቶ ደመቀ አጥናፉ ለአምባሳደሩ አዲስ የሹመት እንኳን ደስ አላህ የሚልም መልእክትም አስተላልፈዋል። የሁለት ህዝቦች የቆየ ታሪካዊ የህዝብ ለህዝብ ግንኙነት አድንቀዋል። በመቀጠልም የሁለትዮሽ ግንኙነታቸውን አጋርነታቸውን ጠንካራ መሰረት የተጣለበት በሰባተኛው መቶ ክፍለ ዘመን የኢትዮጵያ የነብዩ መሐመድ ተከታዮች በመስተንግዶ የማድረግ አቀባበል ባደረገላቸው ወቅት ነውም ሲሉም ገልጸዋል። ዋና ዳይሬክተሩ አዲስ ለተሾሙት አምባሳደር በሰሜን ኢትዮጵያ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የኢትዮጵያ መንግስት እየወሰደ ስላለው እርምጃ ገለጻ አድርገዋል። ሀገራዊ የምክክር ኮሚሽን ተቋቁሞ ስራውን መጀመሩንም አብራርተዋል። የታላቁ ህዳሴ ግድብ የሶስትዮሽ ድርድርን በተመለከተ ኢትዮጵያ ድርድሩን መርህ ላይ ተመስርቶ በአፍሪካ ህብረት ማዕከል መጠናቀቅ እንዳለበት ያላትን ጽኑ አቋምም አንጸባርቀውላቸዋል። ወደ ቀጣይ መረጃ ስናመራ አዲስ ስላስመረቀው የአማራ ክልል ልዩ ኃይል የአንደኛ ዙር ኮማንዶ አባላት ተመራቂዎች የምናገኝ ይሆናል። ለአማራ ህዝብ ብሎም ለኢትዮጵያ ሀገራችን አለኝታ የሚሆኑ የመጀመሪያ ዙር የአማራ ልዩ ኃይል ኮማንዶ አባላት ዛሬ ተመርቀዋል። በስነ ስርዓቱ ላይ ይልቃል ከፍ ያለው የአማራ ክልል ርዕሰ መስተዳድር ጄኔራል አበባው ታደሰ፣ የፌዴራል መከላከያ ሰራዊት ምክትል ኢታማዦር ሹም፣ የፌዴራል ፖሊስ ምክር ኮሚሽነር ጄኔራል ዘላለም መንግስቴን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችም ተገኝተውበታል። መረጃው የአማራ ክልል ሰላምና ጸጥታ ቢሮ ነው። ወደ ቀጣይ መረጃ ስናመራ የምናገኘው በሀገራችን በቀያችን ቪዛ የላችሁም ተብለን አዲስ አበባ መግባት አትችሉም ተብለን እንደ ሁለተኛ ዜጋ እየተቆጠርን ከመንገድ ላይ እየተመለስን ነው ሲሉ ከቦታው ችግርና መዘዝ እየደረሰባቸው ያሉ ሰዎች አድርሰውናል። ከሰሞኑ በመቶዎች የሚቆጠሩ በተለይ ከሰሜን እና ከደቡብ ወሎ አካባቢ የተነሱ መንገደኞች ሸኖ ከተማ ሲደርሱ እገዳ እየደረሰባቸው እና ወደ አዲስ አበባ መግባት አትችሉም እንደማትችሉ እየተነገራቸው እየተጉላሉ እንደሚገኙ መረጃው እየወጣ ይገኛል። ትናንትና ይህ ችግር ያጋጠማቸው አንዳንድ ሰዎችን በስልክ አናግሬ ነበር ያለው አንድ ባልደረባችን ከኬሚሴ ተንስቼ ሸኖ ስደርስ ከመኪና አስወርደው አሰልፈውን ከዛም የአዲስ አበባ መኖሪያ ፍቃድ ያላቸውን አሳልፈው ሌሎችን ግን ከክልሉ አሁን ተመለሱ ደብዳቤ አሁን ተመልሰን ደብረ ብርሃን ከተማ እንገኛለን። ለምን እንደሆነ እንኳን በቅጡ አልነገሩንም። እንደ ሁለተኛ ዜጋ እየቆጠሩን እንገኛለን ብለዋል። ትናንትና ከሰዓት 10 ሰዓት ከ45 ደቂቃ ላይ መሳሪያ የያዙ የጸጥታ አካላት ከሸኖ መልሰውን እናቶች፣ ህፃናት እንዲሁም ምንም ብር የሌላቸው ጭምር ነበሩ። ደብረ ብርሃን ብር አዋጥተን እንዲያድሩ አድርገናል። ከዛ በኋላ ግን ምን እንደተፈጠረም አናውቅም ሲሉም ገልጸዋል። መሳሪያ የያዙ ፈታሾች እኔ የነበርኩበትን ዶልፌ መኪና ውስጥ የነበረች አንዲት ዘውዲቱ ሆስፒታል ለሕክምና የምትሄድ እናት ጭምር መልሰዋል። የቀጠሮ ወረቀት ስታሳያቸው መሳሪያ አውጥተው አውጥተው ነው የሚያስፈራሩት። በዚህ ምክንያትም ደብረ ብርሃን እና ደብረ ሲና አካባቢ እየተሰበሰቡና እየተመለሱ እንደሚገኙ መረጃው ያመለክታል። ውድ ቻናላችን ተከታታዮች በዚሁ እንገናኛለን። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላህ ወበረካቱ።